ሜላድ እንደ ድርጅት የተመሰረተው በደብረ ሊባኖስ ገዳም በሚኖሩ አባ ኪዳነ ማርያም በሚባሉ አባትና አቶ ፍቃዱ አንበሳ በሚባል እና ሌሎች የመንፈስ ቅዱስ ልጆቻቸው ሲሆን ለመመስረቱ ዋነኛው ምክንያት ለአገልግሎት እንዲሆን የብራና መጽሐፍት እርሳቸው መሆኑ በአካባቢያቸው ያሉ አባቶች አጽፈው ሲረከቡ ብዙ ስህተቶች አስተውለዋል። መጽሐፍ ለአገልግሎት ማዋል አስቸጋሪ ሆኖ መገኘቱ ሌላኛው ተግዳሮት ነበረ፣ በስህተቶቹ ምክንያት ማለት ነው። ሁለተኛ ደግሞ የተከፈለው ዋጋ በጣም የተጋነነ እንደሆነ፣ የማስረከቢያው ጊዜ በጣም ረጅም መሆኑ ተደማምሮ ከፍተኛ ቁጭት ስላሳደረባቸው እኛው እዛው ባለንበት እንዴት ይሄንን ነገር ቶለሬት እናደርጋለን? እንዴት ነው የምንቋቋመው? እኛ የቤተ ክርስቲያን ልጆች እስከሆንን ድረስ አንድ ነገር ሰርተን ለቤተ ክርስቲያን ማበርከት መቻል አለብን ብለው በጀመሩት ተነሳሽነት እና የመንፈስ ቅዱስ ልጆቻቸው ደግሞ ባሳዩት ቁርጠኝነት ከ2 ዓመት ከ6 ወር በፊት የተፈጠረው ሐሳብ ድርጅት ፈጥሮ ዛሬ እነዛን ከዚህ በፊት የተስተዋሉ ተግዳሮቶች ለማስወገድ 3 የቅኔ፣ የሐዲስና የብሉይ መምህር እንዲሁም የድጓ መምህር በአራሚነት በመቅጠር በይዘትም ሆነ በጥራት የተሻሉ መጽሐፍትን ጽፎ ድርጅቱ ለማሰራጨት ችሏል። አሁንም በመጽሐፍ ላይ ይገኛል።
እግዚአብሔር ፈቅዶ ወደዚህ ቅዱስ ቦታ ከመጣሁ በኋላ ያው ቤተክርስቲያን ነው ያደግኩት ከድቁና ጀምሮ በዓለማዊ ትምህርትም ዩኒቨርሲቲ ከገባሁ በኋላ ያው ጻድቁ ፈቃዳቸው ሆኖ ወደ ደጃቸው ከጠሩኝ በኋላ በዚሁ ገዳም ስማር ከቆየው እንግዲህ ደብረ ሊባኖስ እንደሚታወቀው ብዙ ቅርስና ታሪክ ያለበት ቦታ ነው እና በትምህርት ቤት እያለን ብራና መጻሕፍት ለማግኘት ገድል ቤት፣ በደብረ አስቦ፣ በተግባር ቤት፣ በመስቀል ቤት እያልን ብራና መጻሕፍት አግኝተን እንግዲህ ለማንበብ ሲነበብም ለመስማት በጣም ነው የምንጓጓው። በከተማ ያው እንደሚታወቀው ብዙ ብራና መጻሕፍት አገልግሎት ላይ ውለው እንዲህ በግልጽ ለመውጣት ብዙ አይገኝምና ስለዚህ በገዳሙ ደግሞ ከትምህርት ቤት ጀምሮ በሰፊው ነው የሚታየውና በጣም ነው ዛሬ እንዲህ አጠገቡ ሆነን ብራና እንዳሰን እንደምናየው ሳይሆን በጣም ነው ልጆች ሆነን የምንጓጓው። እግዚአብሔር በሚያውቀው እንደው ይሄ ለሰው ለማስደሰት ወይም ንግግር ለማሳመር ሳይሆን እግዚአብሔር በሚያውቀው በጣም ነው ብራና ሲባል ውስጣችን የሚሰማን ስሜት የተለየ ነው እና ከዛ የተነሳ እንግዲህ ፍቅሩ በልቦናዬ አድሮ ልጆቼ በሚያደርጉልኝ አንዳንድ አገልግሎት ያንን ወደ መጻሕፍት እየቀየርን በብዙ ቦታ እንግዲህ ያሉ ከሚባሉበት በአክሱምም በተንቤንም በገላውዲዮስም በማንኛውም አዲስ አበባም ባለው የብራና ጽሕፈት ማዕከል ብዙ መጻሕፍት አጽፈን እንግዲህ እዛም አይታችሁታል፣ እዚህም በሰፊው የምታዩት አለ።
አምላክነቱን ሊገልጡ ድንጋዮቹ በፊት በፊቱ
ሜላድ የብራና መጻሕፍትን እየጻፈ ለገዳማት፣ ለአድባራት እንዲሁም በሀገር ውስጥም በውጭ ሀገሩም ላሉ አብያተ ክርስቲያናት መላክ ብቻ ሳይሆን ዋናው ዓላማ የበለጠ ትኩረት ሊሰጥ ይገባል የምለው የአባታችንም የቆሞስ አባ ኪዳነ ማርያም ሀሳብ መጀመሪያ ስንነጋገር training based ወይም ደግሞ ስልጠናን የሚሰጥ ተቋም እንዲሆን ነው። ብዙ ድርጅቶች አሉ መጻሕፍትን በብራና እየጻፉ ወደ ተለያየ የሀገሪቱ ክፍልና ከሀገር ውጭም ተደራሽ የሚያደርጉ አካላት አሉ። እነዚያ አካላት ዋና ተግባራቸው ጽሑፉን ጽፈው ለገዳማትና አድባራት መላክ ነው። ይሄንኛው ግን ደብረ ሊባኖስ ገዳም ላይ base እንደማድረጉ ዋናው ተቀዳሚ ዓላማው የቤተ ክርስቲያን ልጆችን ጸሐፊያንን ማብቃት ነው።
ድርጅቱ እንደ አደረጃጀት ያው ሁሉም ማወቅ ስላለበት ለትርፍ የተቋቋመ ድርጅት ነው። በ PLC ማዕቀፍ ነው የተቋቋመው። ግን ሆኖም በመሰረቱ ዓላማው ወጪን ሸፍኖ በሚፈጠረው ሀብት ድርጅቱን ይበልጥ በማስፋፋት በማዕከል ደረጃ የብራና መጽሐፍት ለማቅረብ ማስቻል፣ እንዲሁም ጸሐፊያንን በማሰልጠን ብቁ ማድረግና የክረምት ልጆች ስልጠና በመስጠት በዘርፉ ላይ በቂ ተተኪ ባለሙያ ለመፍጠር የሚያስችል ሰፊ እቅድ ነድፎ በመንቀሳቀስ ላይ ይገኛል። እንግዲህ ድርጅቱ simply የብራና መጻፊያ ብቻ ሳይሆን ዋናው ትልቁ የመነሻ ሀሳብ ላይ ያስቀመጥነው ከዚህ በፊት ከተለያዩ የሀገራችን ክፍሎች በተለይ ከትግራዩ የሀገራችን ክፍልና ከጎጃም አካባቢ ተጽፈው ይመጡ የነበሩ ብራናዎች በጣም ተገምግመዋልና እንደው ይቅርታና አነጋገሩ ትንሽ ጥሩ ባይሆንም ባለቤት ያጣ እስከሚመስል ድረስ ብዙ technical mistake የነበረው፣ ይሄ ስህተት በጣም የበዛበት፣ በአረፍተ ነገር ይሆናል፣ በፊደላት አቀማመጥ ሊሆን ይችላል፣ ብዙ ነገሮች ችግር የነበረባቸው በመሆኑ ያንን መቅረፍ አለብን ብሎ ነው የተቋቋመው ድርጅቱ። አንደኛ። ሁለተኛ ደግሞ እነዚህ ጸሐፊያን በዚህ ልክ ስህተት የሚሰሩት ለምንድን ነው የሚለውን ለመመለስ ሙከራ ቢያደርግም ያን መመለስ በጣም አስቸጋሪ ስለሆነ ወደ ምንድን ነው የገባው? ጸሐፊያንን የማሰልጠን ስራ ደርቦ ወደ መስራት። ስለዚህ በሜላድ ውስጥ ማንኛውም ጸሐፊ የበቃው professional ጸሐፊ ነኝ ብሎ ሲመጣ minimum 5 ወር ተጨማሪ ስልጠና ይሰጠዋል። መጽሐፍ አይጽፍም። ትልቅ መጽሐፍም አይጽፍም፣ ትንሽ መጽሐፍም አይጽፍም። በደንብ ስልጠና ተሰጥቶት በፊደል ዝውውር ላይ፣ በአረፍተ ነገር አጻጻፍ ላይ፣ የፊደል አጣጣል እዛ ጋር የተለያዩ የተለመዱ ዘይቤዎች አሉና more professional የሆነውና ለመጽሐፉ ውበት የሚሰጠው የፊደል አጣጣል የትኛው ነው የሚለውን ከሊቃውንቱ ጋር ባደረጉት ጥልቅ የሆነ ውይይት እሱም ባስቀመጡት መሰረት እነዚህ ሁሉ ስልጠናዎች ተሰጥቶት ነው ወደ ስራ የሚገባው።
እኛ ግን ቢያንስ ለራሳችን እንኳን መገልገያ ለምንድን ነው ብለን ከአንድ ወንድማችን ጋር ሆነን 3 ጀምረን ነው እንግዲህ ዛሬ ያያችሁትን ያህል እስከ 20 ሰራተኛ ድረስ የደረሰውና ይህንን ስናደርግ 2 ዓመት ሙሉ በገንዘብም በጉልበትም እውቀት ኖሮን ወይም የኢኮኖሚ አቅም ኖሮን ሳይሆን እግዚአብሔር የባረካቸው የመንፈስ ቅዱስ ልጆቻችን ይህንን ጉዳይ አይተው በየቀኑ ሲመጡ ተመልክተው እኛም የምንደከመውን ድካም አይተው ያገዙን 2 ዓመት ሙሉ ሰራተኛ ይዘን ምግባቸውን ማደሪያቸውን በዛ ላይ በዩኒቨርሲቲ ደረጃ ዲግሪ ያላቸውን በግዕዝ ቋንቋ ችሎታ ያላቸውን በብራና ላይ ችሎታ ያላቸውን ባለሙያዎች አምጥተን አጠገባችን ባለን ሰዓት ቀንም ሌሊትም ጉዳዩን አብረን አጠገባችን አድርገን መምህርም አሉ ሌሎችም 2 መምህራን የብሉያትና የሐዲሳት ቅኔ የቅኔ መምህር የድጓ መምህር እነዚህን አድርገን በሙያው ላይም በቂ እውቀት ያላቸውም ባለሙያዎች ይዘን እንግዲህ ለ2 ዓመት ያህል ነው ከእግዚአብሔር ጋር ፈቃዱ ሆኖ ዛሬን ያደረሰን።
ብራና ማለት ታሪካዊ ዳራ ያለው መጽሐፍ እንደመሆኑ የቤተ ክርስቲያን ቅርሷ ሀብቷ እንደመሆኑ መጠን ታሪክን ለማስቀጠል መስራት አለበት። ከዚህ በፊት የነበሩ በቅርስነት ተመዝግበው የተቀመጡ ብራናዎች አባቶቻችን ሰርተው ያስረከቡን ያንን ይዘት ሳይለቅ እኛም ቅርሱን ለመጪው ትውልድ መተላለፍ አለበት ብሎ የተነሳ ድርጅት ነው። ሁለተኛ፣ በሀገር ውስጥም ሆነ በውጭ ሀገር ያሉ ቤተክርስቲያኖች በዚህ የቤተክርስቲያኗ አንጸባራቂ ታሪክ በሚያሳዩ ቅርሶቿ ዘውትር እንዳትጠቀም ካደረጉ ምክንያቶች አንዱና ዋነኛው የአቅርቦት ማነስ በመሆኑ ይህንን ችግር መቅረፍ፣ ያው የ market ላይ የ demand supply analysis አለ። ብዙ ጊዜ አቅርቦት የሌለው ነገር እንደ ልብ ገበያ ላይ ስለማይገኝ እያንዳንዱ ምዕመናን፣ እያንዳንዱ አብያተ ክርስቲያናት፣ ገዳማት ይህንን መጽሐፍ ለሰርክ መገልገያ አድርገው የሚያገኙበት መንገድ በጣም ጠባብ ስለሆነ supply ኡን ብናበዛው፣ ስርጭቱን ብናበዛው ተደራሽነቱ ይጨምራል በሚል አንደኛ ምክንያት ነው። በሶስተኛ ደረጃ በታሪካዊ ቅርስነታቸው በጥንቃቄ ተይዘው የሚገኙ የብራና መጽሐፍቶች በተፈጥሮም ሆነ በሰው ሰራሽ ምክንያቶች ቢጠፉ የአቅርቦት መብዛት ለትውልድ የመሻገር እድል ያሰፋል ተብሎ መታመኑ። እንግዲህ ብራና ከዚህ ቀደም እንግዲህ አባቶቻችን ዶክተር ጴጥሮስና ሊቀ አእላፍ ይገልጹታል በደንብ፣ በኋላ በዝርዝር አመጣጡን አነሳሱን እነሱ ይዳስሱታል። ግን ያ ነገር ሲወርድ ሲዋረድ እዚህ ጋር የደረሰው በዋሻዎች ውስጥ ተደብቆ በተለያዩ ቤተክርስቲያን ላይ በተነሱ አካላት ምክንያት ብዙ ነገሮች በዋሻ ሲደበቁ በሰው ቤት ሲቀመጡ ተዋርደው ተዋርደው እዚህ ጋር የደረሱ ናቸው እና ወደፊትም ደግሞ ተፈጥሯዊና ሰው ሰራሽ ምክንያቶች ቢፈጠርና እነዚህ መጽሐፎች ለማጥፋት ዘመቻ ቢከፈት እያንዳንዱ ምዕመን ቤት ከገባ፣ እያንዳንዱ አብያተ ክርስቲያን ውስጥ ከገባ ብራና የሚለውን የኛ የልጅ ልጆቻችን ወደፊት የሚመጣው ትውልድ በትክክል በቤተ ክርስቲያን ደረጃ ሊያውቁት ይችላሉ፣ ሊረዱት ይችላሉ ብለን እናምናለን።
ሁሉን ነገር የሚከታተል አካል አለው። መንግስትም እግዚአብሔር ይስጣቸው ፈቃድ ከመስጠት ጀምሮ ባህልና ቱሪዝም፣ መሬት አስተዳደርም ሁሉንም ነገር ፕሮፖዛል ተሰርቶ በጥናት፣ ምክንያቱም ነገ ይሄ ህጋዊ ነገር ነው፣ የግለሰብ አይደለም። መንግስት እዚህ ጋር የበላይ ሆኖ ቢቆጣጠረውም ንብረቱ የቤተክርስቲያን ነው። ስለዚህ አሁን ቦታ በመቀበል ያው ፕሮፖዛል ተሰርቶ በደንብ ጥናት ተደርጎ በባለሙያ ከፍተኛ ወጪ አድርገው ልጆቹ፣ ወንድማችን እዚሁ አለ አቶ ተስፋዬ፣ በደንብ ፕሮፖዛሉን ኢንጂነርም ፕሮፖዛሉ ተሰርቶ ኢንቨስትመንት ቢሮ ኦሮሚያ እዛ ገብቶ ያው ቀን እየጠበቀ ነው። ወደፊት እንግዲህ ቦታው ከተፈቀደ ይሄ ስራው በደንብ አሁን ግለሰብ ሰው ቦታ ላይ ነው ተከራይተን ያለ ነው። እነሱም በጣም እገዛ እያደረጉልን ነው። በሄድንበት ሰዓት በማንኛውም ነገር የተቻለውን ሁሉ እያደረጉ ነው። ምክንያቱም የሚገባውን ነገር፣ ምክንያቱም ይሄ የስራ ዘርፍ የተለየ ስለሆነ አዲስም ስለሆነ እኛም እያስረዳናቸው እነሱም እግዚአብሔር ይስጣቸው በደንብ እያገዙን ያሉት። ወደፊትም ደግሞ ይሄ ነገር ለቤተክርስቲያን ብቻ ሳይሆን ለሃይማኖት ብቻ ሳይሆን ለሀገርም ለአካባቢውም ገጽታው በደንብ አዲስ ነገር በአካባቢው ላይ የቱሪስት መስህብ ያለበት ነው። ወደ ፖርቹጋል ድልድይ ያለው እዛው አካባቢ ነው። ይሄም ደግሞ ማዕከሉ እዛው አካባቢ ነው ያለውና ይሄ ነገር ቢሰፋ ዞኑን ራሱ በተለየ መልኩ የሚያስጠራው ገጽታ እንዳለ ምንም ጥያቄ የለውምና እነሱም ይህን ወደፊት ሲረዱ የበለጠ ድጋፋቸው ከኛ ጋር እንደሚሆን ተስፋ እናደርጋለን።
ሰራተኞችን በተለይ ጸሐፊያንን አስቀድመን ድርጅቱ ሲቋቋም በ recommendation ነው። ከመሪጌታዎች፣ አቋቋም መምህሮች፣ እዛም በቤተ ደብረ ሊባኖስ አካባቢ ቢታወቁትን ከየት ጸሐፊያን ብናመጣ የተሻለ ይሆናል የሚለውን አባ ኪዳነ ማርያም እያማከሩ ቢያንስ በትንሹ 50 የሚሆኑ ጸሐፊያን ከተለያዩ የሀገራችን ክፍሎች መጥተው ከዛ ውስጥ ግን አሁን እኛ ጋር የቀሩት 15 ሙሉ ለሙሉ equipped ሆነው በቂ ብቁ የሆኑ ጸሐፊያን እና 3 በቅርብ ጊዜ ስልጠናቸውን ጨርሰው ወደ ስራ የገቡ አጠቃላይ 18 ጸሐፊያን ብቻ ናቸው። ያ ማለት እንደው rate ኡን ብናስቀምጠው ከ60 ከ70% በላይ ጸሐፊ ነን ብለው የመጡት ሰዎች እኛ ጋር technically ብቁ ሆነው ባለመቅረባቸው ምክንያት ስልጠናም ብንሰጣቸው መቀየር ስላልቻልን ከነዚህ ጋር ለመቀጠል ግድ ሆኖብናል። ለሰራተኞች ምን እናደርጋለን፣ ሰራተኞችን እንዴት ነው የምንይዘው የሚለውን ትንሽ አንድ አምስት ነጥቦች ልንካ። አሁን ባለው ሁኔታ በወር እስከ 7500 የሚደርስ ለጸሐፊያን net ማለትም የተጣራ ደሞዝ እንከፍላለን። ነፃ መጠለያ አቅርበንላቸዋል። በቀን 3 ጊዜ ነፃ ምገባ አለ። በትክክል የምገባውን ስራ የሚሰሩ 3 የ kitchen አገልጋዮች ምሳቸውን እየሰሩ እያቀረቡ፣ ቁርሳቸውን እያቀረቡ፣ ራታቸውን እያቀረቡ ነፃ ምገባ አለ። በአራተኛ ደረጃ ነፃ የጤና መድህን አገልግሎት አላቸው። ከቤተሰቦቻቸው ካላቸው ልጆቻቸውም ከምንም ርቀው የመጡ ስለሆነ እዛ ጋር እንዳይንገላቱ በሚል የጤና መድህን ሙሉ ተሸፍኖላቸው ቢታመሙ ድርጅቱ ነው የሚያሳክማቸው። አምስተኛ በዓላትም ቤታቸው ቢሆኑ ሊያገኙ የሚችሉትን ሁሉ በማሟላት በህብረትና በደስታ የሚያከብሩበትን መንገድ አመቻችቷል ድርጅቱ። እስካሁን ወደፊትም ይቀጥልበታል። የግዕዝና የቤተ ክርስቲያን በቂ ክህሎት እንዲኖራቸው የኮሌጅ ትምህርታቸውን ባጠናቀቁ ትላልቅ መምህራን ድጓን ጨምሮ የስብከተ ወንጌልና የቅኔ ሊቃውንት ኮርስ ይሰጣቸዋል። ሁል ጊዜ ጠዋት ሲነሱ በጸሎት ነው የሚከፍቱት። መንፈሳዊውን ነገር አባ ኪዳነ ማርያም በጣም ማስቀጠል ይፈልጋሉ ከጽሕፈቱ ባሻገር። ለዚህ ሰዎች ብቁ ናቸው ማለት ይጽፋሉ፣ መጽሐፍ ያመጣሉ። Target ኡ ግን ያ አይደለም። ሲጽፉ ምን ያህል መንፈሳዊ ናቸው፣ መንፈሳዊነታቸው ደግሞ ጽሁፉም ላይ ተጽዕኖ ስላለው ሁል ጊዜ ጠዋት ሲገቡ እንደ ግዴታ በጸሎት ይከፍታሉ። ማታም ሲወጡ በጸሎት ይዘጋሉ። ሁል ጊዜ የሚያሳርሙትን መጽሐፍ ይዘው ሊቃውንቶቹ ባሉበት፣ ሶስት አራሚያን ሊቃውንቶች አሉ። እነሱ ባሉበት አባ ኪዳነ ማርያምም ባሉበት በበላይ ጠባቂና በታዛቢነት ይቀመጣሉ። ቁጭ ብለው እያንዳንዱን ጽሁፍ ያሳርማሉ። የሚጠፋ የተበላሸ ካለ እንዲያስተካክሉ ይደረጋል። ያ ሁሉ ነገር አልፎ ስንት resource ባክኖ ዛሬ ላይ ግን በትክክል ስልጠናቸውን አጠናቀው ምንም ስህተት የሌለው፣ almost ከስህተት የነፃ ነገር እንኳን ይኖራል ብለን አንገምትም። ፍጹማንም አይደለንም። ሰው ፍጹም አይደለም በባህሪውም በተፈጥሮ። ስለዚህ ትንሽ ስህተት ቢኖር እንኳን በተቻለ መጠን minimize አድርገን እሱን ጥሩ የብራና መጽሐፍቶች የሚጽፉበት ደረጃ ላይ ዛሬ ትላልቅ መጽሐፍትን ገድልም ቢሆን መልካቶችንም ቢሆን ይዘው ለብቻቸው የሚጽፉ minimum 18 ጸሐፊያን በድርጅቱ ስር አሉ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘአንበ ማኅፀነ ክሄደከ ሰይጣን በቅድመ ዛቲ ቅድስት ቤተ ክርስቲያን
አምላክነቱን ሊገልጡ ድንጋዮቹ በፊት በፊቱ እየሮጡ እንደ ሰዎች የምስጋና ድምፅ ሰጡ።
በመቀጠል ሜላድ የተለየ ተልዕኮ አለው የምንልበት ምክንያት ምንድን ነው? እሱን አንድ ሁለት ብለን ብዙ አይደለም እንግለጽ። አንደኛ በሀገራችን ያሉ ጸሐፊያን ቁጥር መመናመን በጣም ስላሰጋን ከጽሕፈት ስራው ጎን ለጎን የጸሐፊያንን ስልጠና በመስጠት ቁጥራቸውን ማብዛት እንዲሁም የአጻጻፍ ጥራታቸውን ለማሳደግ እየሰራን መሆኑ። ይሄ training መቼም ብዙ ቦታ አለ ብዬ አላምንም። እኔም physically እዛ ጋር ስላየሁት በጣም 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 stiff ነው፣ በጣም አድካሚ ነው። Everyday በተለይ አባ ኪዳነ ማርያም በየቀኑ ከምሽቱ 12 ሰዓት እስከ ማታ 4 ሰዓት ወገባቸው መደገፊያ እንኳን ሳይኖር አልጋቸው ላይ ቁጭ ብለው ይሄንን ሲያርሙ፣ አብረው ምክር ሲሰጡ፣ አስተካክሉ፣ እናንተም ማብቃት ነው የኛ ፍላጎት እያሉ የሚባረር ሰው እንኳን የለም፣ ብዙ ባያጠፋም እዛ መሰረት ብቁ አድርገናቸዋል።
አሁን ለምሳሌ አ መምህራችን እንደገለጹት አልፋው አ ቁጥሩ 40 ነው። አይኑ አ ቁጥሩ 70 ነው። እና እነዚህም ያው አነባባቸው ባንድ ይሁን እንጂ በትርጉም ይለያሉ። ያኛው አደመ ብሎ አዳም ይወጣል። ያኛው አቤ ብሎ ከፍ ከፍ አለ ብሎ አይኑ አ ነው የሚሆነው እና በዚህ መልኩ እንገኛለን እያረምን ማለት ነው።
መጀመሪያ እትሙን መጽሐፍ ኮምፒውተር የጻፈውን ገድላቱን ድርሳናቱን ባላቸው ጊዜ ያርማሉ። ከዛ በኋላ ቅድም እንዳያችሁት የፊደል ዝውውሩን ጸሐፊዎቹ ጋር በተግባር እያዩ መምህራኖቹም እነሱም እየተከታተሉ የፊደል አጣጣሉን፣ የፊደል ዝውውሩን ይሄ አንዱ ወደ ግራ አንዱ ቀኝ፣ ቅድም እዚህ ላይ ያየናቸው ፊደሎች ግማሹ የሚጋደመውን እንደዚህ ይሄ ከመስመር የሚወጣውን ይሄ ወጣ ገባ የሚሆነውን ማርቀቁን ማጉላቱን እነዚህን ሁሉ አጠናቀው መጽሐፉ እንደገና እየከሰረ እየተበላሸ ይሄን ጥሎ ያንን የምናነሳበት ሳይሆን ቢያንስ የተሻለ ክትትል ብናደርግ ለውጥ ልናመጣ እንችላለን ብለን ያመጣነውን ለውጥ ደግሞ እንግዲህ ቅድም መምህር ሰምረም ነግረዋቸዋል። እዚሁ ግቢ እኛ ጋር ሰልጥኖ ከ5 ወር እስከ 6 ወር ባለው ጊዜ ውስጥ እንደው ፊደል አጽፈን የሆነ ነገር አሯሩጠን ሳይሆን 6 ወር ሙሉ ፈቃደኛ ከሆነ ታግሶ ድርጅቱ ትራንስፖርት ችሎ ምግብ አስፈላጊውን የሆኑ ምግብንም አካቶ ችሎ ስልጠናውንም ብራናው የራሳችን ነው፣ ቀለም የራሳችን ነው። ባለሙያዎቹ እነዚህ ሶስቱም አባቶች ድርጅቱን የሚያገለግሉ ሆነው እነዚህን ጸሐፊያን ብቁ አድርገው እንደዚህ ማውጣት ከቻልን ሌላውም ደግሞ እንደዚህ አይነት ተነሳሽነት ቢኖረው ቅድም መምህር ሰምለ እንደገለጹት ብዙ ጊዜ መጽሐፍ ጽፈን ቶሎ ወደ ገንዘብ የመቀየሩ ብቻ ከመሆኑ ይልቅ ባለሙያዎችንም ይዘን ሌሎችንም ይዘን ቢያንስ ወደፊት እግዚአብሔር ፈቃዱ ከሆነ ለሚመለከታቸው አካል አቅርበናል።
የአስሩ ጅማት ኤርምያስ የአስርቱ ነቢያት አይነት ጋድሞና
ጠቅላይ ቤተ ክህነቱ አንድ እርምጃ ወስዶ ኢትዮጵያ ውስጥ ሀገራችን ውስጥ ያሉ ሁሉ ጸሐፊያን ህብረት ፈጥረው አሰባስቦን ስልጠና እየሰጠ ኃላፊነት ተሰምቶን ሰዎችን ምዕመናንንም እንዳናሳዝን እግዚአብሔርንም እንዳናሳዝን ይህንን ታሪክ ለኛ አሳልፈው የሄዱት አባቶችም እንዳያዝኑብን ቢያንስ ይሄን ነገር የበኩላችንን ድርሻ ብንወጣ ብለን ነው ይሄንን እንግዲህ ተነሳሽነት ኖሮን እዚህ ያደረስነውና።
ከሁሉ በላይ ያለው እግዚአብሔር አብ አሴ ብርሃንም ነው። ምሰሶው በስተቀኝ በኩል ያለው መልአከ ምክር ሚካኤል ሊቀ መላእክት ነው። ምሰሶው በስተግራ በኩል ያለው ብስራታዊ ገብርኤል ሊቀ መላእክት ነው። ማቆሚያው
በሁለተኛ ደረጃ በዚህ ስራ ላይ የሚሳተፉ ሰራተኞች የቤተ ክርስቲያን ፍሬዎች እንደመሆናቸው መጠን ስራውን ፍጹም መንፈሳዊ ይዘቱን እንዳይስት የስብከተ ወንጌል፣ ቅኔና የድጓ አቋቋም ትምህርት ለጸሐፊያን በመስጠት መንፈሳዊ ሕይወታቸው እያደገ እንዲሄድ እንዲሁም የስራ አፈጻጸም ክህሎታቸው እንዲያድግ አስተዋጽኦ በማድረግ ላይ መሆኑ።
የአስሩ አውታር በሚል መስሎታል። በብሂሞትና በሌዎታን ገበታው ግን ከልብሱ ጋራ ያለው የድንግል ማርያም ቅድስናዋ ነው።
ሶስተኛ፣ ከዚህ በፊት የነበረው የብራና ዝግጅት ውስንነት ስለነበረው አውዱን በማስፋት ከግዕዝ በተጨማሪ በአፋን ኦሮሞ እና በእንግሊዝኛ እንዲሁም በሌሎች የብሔር ብሔረሰቦች ቋንቋዎች ተደራሽ ለማድረግ ትልቅ ዓላማ ሰንቆ ተነስቷል።
በጎማው ግን የአስሩ አውታር ደብረ ሲና የሙሴ አሮን ሀገር እንዚራው
ምክንያቱም ቤተክርስቲያን ላይ እንደ ትልቅ እንዳልዘባርቅ እንጂ ትልቅ ተግዳሮት የነበረው የትኛውም ጥግጥግ ላይ ኤዥያ ብንሄድ፣ አውስትራሊያ ብንሄድ እያንዳንዱ continent ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን አለ።
የአስሩ ጅማት መስሎታል። በአስርቱ ቃላት ኦሪት ሕንፃው የአስሩ አውታር ቅዱስ ቅዱስ የሰማይ ጌታ የምድር ጌታ
እያንዳንዱ continent ላይ ምዕመናኖች አሉ፣ አገልግሎት አለ የትኛውም ዓለም ላይ። ያንን አይተው ደግሞ በትክክል ወደዚች ቤተክርስቲያን የሚመጡ የውጭ ዜጎች አሉ። ለምሳሌ እንደው ማሳያ እንዲሆን አባ ኪዳነ ማርያም ይሄ ንስሐ ልጃቸው አቶ ፍቃዱ የሚባለው ከቻይኖች ጋር ነው የሚሰራው።
የዕድ ሕንፃው ጠፈር መስሎታል። በጌታችን አምሳል እጹብ ድንቅ ነው።
ሁለት ቻይኖች መጥተው ሁሉ ሚስጥሩ ተገልጾላቸው ተጠምቆ ክርስቲያን የሆኑ አሉ ደብረ ሊባኖስ።
ለማየት አይችል አውታሩ ግና
እንደውም ይሄን ስራ ማዘመን አለብን፣ ብራናውን በማሽን ሁሉ መታገዝ አለበት፣ ትውፊቱን ባለቀቀ መልኩ ብለው በጣም በመቆርቆር ሲያነሱ የነበሩ።
የያዘውን እንጨት መስሎታል።
ስለዚህ እኛም እንደ ብራና ጸሐፊ ድርጅት ወደፊት በእንግሊዘኛም ይሁን በአፋን ኦሮሞም ይሁን በሌሎች አገር በቀል በሆኑ የብሔር ብሔረሰብ ቋንቋዎችም ተደራሽ ለማድረግ ሰፊና የረጅም ጊዜ እቅድ ይዘን እየተንቀሳቀስን ነው።
በድንግል መሰረተ ሕይወት የመያዣውን ጠፈር መስሎታል። በኪሩቤል አምሳል በገናውም በኋላ የተበሳው ዳዊትን ለመግደል
አራተኛ፣ ከዚህ በፊት በሌላ ድርጅቶች የነበረው ተሞክሮ ስራው በአንድ ጣራ ስር በብርቱ ጥንቃቄ የሚሰራ ስላልነበር ይህንኑ ተግባራዊ በማድረግ መጽሐፍት በጥራት ተጽፈው የሚሰራጩበትን መንገድ ማሳለጥ።
የወጋው ጦር ሚኪያን ነግሮት በገናውን መከተው መታሰቢያ ነው።
ይሄኛውም ያው የምታውቁት ነው። አንዳንድ ጊዜ እዚህ ጋር ይጻፋል፣ somewhere ይደጎሳል፣ somewhere ሀረግ ይሳላል። እንደዛ ብጥስጥስ ያለ አሰራር ነው ያለውና በትክክል quality ውን ከ starting point
ቀዳዳው የቷ ነው? መቺው ግራ የዚህ አስሩ አውታር ባለሟል ነው።
ምርቱ deliver እስከሚደረግ ያለውን procedure በአንድ ጣራ ስር ቁጥጥር አድርጎ quality ያለው መጽሐፍ የማውጣት ስራ ብዙ ጊዜ አላስተዋልኩም እና ያንን እኛ እየተገበርነው ነው ያለነው።
ከሰማይ ጌታ ከምድር የሚሰማው የሚያዳምጠው ፍጥረት ጉባኤ ነው።
ጸሐፊያን እዛው አሉ፣ አራሚያን እዛው አሉ፣ ሀረግ ሳሊዎች እዛው አሉ፣ ደጓሾች እዛው አሉ፣ ቆዳ ፋቂዎች እዛው አሉ።
የሙሴ አሮን ትምህርት ግሩም መንበር የበላይኛው አባት ምስጢሩ ይህ ነው።
እነዚህም ሁሉ ባካተተ መልኩ cycle ኡን በጠበቀና ethical በሆነ መንገድ ስራው እየተሰራ መሆኑ ለየት ያደርገናል። ከዚህ በፊት ያልተሞከሩና ለስራው ተስማሚ የሆኑ የምርት መሳሪያዎችን መጠቀም።
ገናው መሰረት
ለምሳሌ ጸሐፊያን ጉልበታቸው ላይ አስቀምጠው ይጽፉ የነበረበት መንገድ ለፍጥነት ተግዳሮት የነበረና ለስራ ጥራት ማነስ እንዲሁም ብክነት አጋላጭ ከመሆኑም በላይ ጸሐፊያን ላይ የወገብና የ spinal cord የጤና እክል ያስከትል ስለነበር ይህንን የሚቀርፍ የመጻፊያ desk ንድፍ አሰርተን አስመርተን ወደ ስራ ላይ አውለናል።
ዓለሙ አባት ወመንፈስ ቅዱስ ለዓለም ዘላለም ድረስ።
በቀጣይነት የረጅም ጊዜ እቅድ በመያዝ ከጽህፈት ውጪ ያለውን ስራ ከቆዳ ዝግጅት አንስቶ እስከ መቁረጥና መጠረዝ፣ መደጎስ ያሉትን ስራዎች የተለያዩ ማሽኖችን በመጠቀም የማዘመን ስራ በመስራት ጥናቱን አሰርተን ከኦሮሚያ ክልላዊ መንግስት ኢንቨስትመንት ቢሮ ሂደት ላይ እንገኛለን። ይህንን አሁን ምንድነው በጣም ብራና እዚህ ሀገር ላይ ብዙ የ business consultant ኦች process ኡን የማያውቁትም። It took us minimum ወደ 3 ወር ነው የወሰደብን ጥናቱን ለማሰራት። በቃ day and night እኔም በስልክ communicate እያደረጉ አባ ኪዳነ ማርያምን ኮንፈረንስ ላይ እያስገባን፣ ልጁ በጣም ጎበዝ ልጅ ነው። በጣም በጣም ትልቅ ጥናት ተሰርቶ ኦሮሚያ ክልላዊ መንግስት ከዚህ በፊት አስገብተን እዚህ ሳር ቤት አንዳንድ ነገሮች ማስተካከያ comment ሰጥተው መልሰውልን ነበር።
ፋሲካችን በ8 ቀን የሚሆን ከፋሲካ በሚቀድመው ሰሞን ዘካርያስ የሚባል ነቢይ ካህን ደስ ይበልሽ፣ ኢየሩሳሌም ጽዮን ሞገስሽ ይመጣልና አሁን በአህያ ላይ እንደ አንድ ድሃ ምስኪን እንዲህ
እሱን አስተካክለን ስንሄድ ለጊዜው አሁን Service አይሰጡም፣ ዘግተዋል። በቀጣይነት ግን ይህንን አስገብተን ሰፊ መሬት አግኝተን የማሰልጠኑንም ስራ በጣም በሰፊው፣ የማጻፉንም ስራ በጣም በሰፊው፣ ጭራሽ detail ታች ገብተን ህፃናትን ሁሉ በክረምት ሰዓት አብነት ትምህርት ቤት እንደሚሄዱት፣ Sunday school እንደሚሄዱት እዛ ጋር መጥተው ስልጠና የሚያገኙበት፣ ምክንያቱም ታች ያሉ ህፃናት በጣም photogenic ናቸው።
የተናገረው ቃሉን ለመፈጸም በአህያ ሆኖ
ያዩትን ነገር ቶሎ የመቀበል፣ ግዕዝንም ቶሎ የማወቅ አቅም ስላላቸው እነሱን አብቅተን ተተኪ በከፍተኛ ሁኔታ እንዲኖር የመስራት ዓላማ አለን።
ስመጣ አይታ እርሱም ቢሆኑ ለይታ አገሪቱ ተቀበለችው በእልልታ። በመንገዱም ቅጠሉን ሁሉ ቆርጠው ልብሳቸውን የነጠፉ ከሕዝቡ።
ሜላድ እና አባ ኪዳነ ማርያም የመንፈስ ቅዱስ ልጆች ተባብረው እያደረጉ ያሉትን መልካም የሆነ የተቀደሰ ስራ እንዲህ በቀላል የሚገመት አይደለም።
ሁለተኛ ዳዊት የአምላክ ልቡ ነው ሲዘምር እያስማማ በገና አስቀድሞ ይህችን ዕለት አየና ሲሰብክልን የዚችን ዕለት ዜና አዘጋጀ።
ብዙ ባለድርሻ አካላት ነገ ተነገ ወዲያ የሚሳተፉበትና እየሰፋ የሚመጣ ወደ centralization በጠበቀ መልኩ ሊሰፋ የሚገባው ነው።
ከሕፃናት አፍ ምስጋና ለዓመቱ በፍጸማ ቀናትን እንዲህ ሆነ።
ከበጣም ብቸኛና ውስን ከሚባሉ ሀገሮች የራሷ ፊደል ያላት ሀገር
ከቤተ መቅደስ ሲገባ ሕፃናቱ እየወረዱ ከጀርባ በጣቶቻቸው እየጨበጡ ዘንባባ በእግዚአብሔር የምትመጣ አምላክ ቡሩክ
ብትኖር ኢትዮጵያ ሀገራችን ናት። ብራናው መቼ ተጀመረ ስንል ጽሁፉ መቼ ተጀመረ ነው። ስነ ጽሁፍ ስራ መቼ ተጀመረ ነው። ስነ ጽሁፉን ስናስታውስ ደግሞ ኢትዮጵያና የኢትዮጵያ ፊደል በዓለም አቀፍ ደረጃ እንዴት ይታያል? በራሷ ፊደል በራሷ ዘመን አቆጣጠር የምትመራ የጥበብ ሀገር
ለዘላለሙ ቡሩክ
ከ6000 ዓመት ያልተናነሰ በራሷ ፊደል የራሷን ስነ ጽሁፍ ተጠቅማ፣ የራሷን ስነ ስም ተጠቅማ፣ የራሷን ሐውልቶች ሃይማኖታዊ ይዘቶችን ቀርጻ ፈልፍላ ለዓለም ግሩም የሚያስብል እስከ ዛሬ ድረስ የሚያስደንቅ ስራዎችን የሰራች ሀገር ናት ኢትዮጵያ።
መድኃኒት ልትሆን ለሁሉ ሆሳዕና በአንተ ገባህ እያሉ ተቀመጡ በፊት በፊቱ ዘለው ሆሳዕና። ፈሪሳውያን ጸሐፍት ቢናደዱ ቢሞላባቸው ቅናት ሕፃናቱ ተው በላቸው አለት እንዲህ አለ ሲመልስላቸው ጌታ ከጠላችሁ የሕፃናቱን እልልታ ድንጋዮቹ በሚገባቸው ዝምታ ማመስገኑ በእናንተ በሰዎች ፋንታ በእርሱ ጊዜ አምላክነቱን ገልጦ ድንጋዮቹ በፊት በፊቱ እየሮጡ እንደ ሰዎች የምስጋና ድምፅ ሰጡ ስብሐት ለወልድ ወልድ ወመንፈስ ቅዱስ ለዓለሙ እስከ ዘላለሙ ድረስ።
ስለዚህ ብራናውን ስናይ ፊደሉን ስነ ጽሁፉን ብራናው ላይ የሚያርፈው ጽሁፍ ነው። ስለዚህ እንደ ቤተ ክርስቲያን፣ እንደ ትምህርት ተቋማት፣ እንደ ሀገር ያለው አስተዋጽኦ ቀላል አይደለም። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደ አይን ብሌኗ የምታያቸው ሊቃውንት ትላንትና የዛሬ 5000 4000 ዓመት ክርስቶስ ከመወለዱ አስቀድሞ ጀምሮ ህትመት በሌለበት ብራናውን እንደዚህ ዳምጠው ቀለሙን በጥብጠው መከራ አይተው ጽፈው እንደገና ጠላት ሲነሳ ታሪክ አውዳሚ ሲነሳ ቅድም እንደገለጻችሁት በየጫካው በየፍርኩታው አኑረው ብዙ ድንቅ የሆነ ሚስጥራትን ገና ገና ምርምር የሚጠይቁት። ለምንድነው ጀርመናውያን ብራናውን ዘርፈው የወሰዱት? ለምንድነው እንግሊዞች ገዳማት ውስጥ ገብተው ብራናውን ዘርፈው የወሰዱት? ለምንድነው ከውጭ ወደ ኢትዮጵያ መጥተው ግዕዙን አጥንተው ተመልሰው የሚሄዱት? ሃይማኖታዊ ይዘት ብቻ አይደለም፣ ብዙ ጥበብ ስለ ከዋክብቱ፣ ስለ ጨረቃው፣ ስለ ፀሐዩ፣ ስለ ጤና፣ ስለ ሕክምና የሚያወሩ የብራና መጻሕፍት የተጻፉት አባቶቻችን ጽፈው ያስቀመጧቸው በሺህ ዓመት ደረጃ እንዲቆዩ አድርገው ብዙ ጥበባትን በብራና አቆይተዋል። ስለዚህ አሁንም ዛሬ ቢጠፋስ ቢወድምስ ቢሳሳስ ብለው እና አባ ኪዳነ ማርያም የመንፈስ ቅዱስ ልጆቻቸውም እነ ሜላድም ሌሎችም እህት ወንድሞች ይሄ ብራና በምን አይነት መልኩ ተሳትፎ እናድርግ በሚለው ስራ ላይ ተሳትፎ ማድረጋቸው እጅግ ግሩም ነው፣ የሚያስመሰግን ነው፣ ሊደገፍም ሊበረታታም ይገባል ማለት። ስለዚህ እንደ ሃይማኖት ስናየው መሰረታዊ የሆነ ሃይማኖት መጻሕፍት ተጽፈው ሃይማኖታችንን በስፋት እንድናውቅ እንድንገነዘብ የሆንባቸው ብራና ጽሑፎች ናቸው። በተለያዩ መልኩ ታሪክን ዛሬ ላይ በህትመት የምናያቸው ስዕላት በብራና ውስጥ ተካተው ብራናው ጽሑፉን ስታዩ ሀረጋቱን ስታዩ ስነ ስዕላቱን ቅዱሳን ስዕላትን የራሳቸው ጠባይ በራሳቸው ቀለም በሀገር በቀል የስዕል ጥበብ ተጠቅመው ያለው ይሄ ሁሉ ምርምር የሚፈልግና እየሰፋ መሄድ ያለበት መሆኑን ነው። ሃይማኖታዊ ይዘት ስላለው ማለት ነው። በትምህርት ተቋማትም ሊደገፉ ይገባል። ቅድስት ሥላሴ ዩኒቨርሲቲ ወደ ዩኒቨርሲቲ ካደገ በኋላ ከ10 department ኦች ያልተናነሱ department ኦች የ curriculum revision ወይም ደግሞ ትምህርት ክለሳ አድርጎ ሲሰራ አንድ ይህን department ይህን የሚመለከታል።
ሰላም ለኪ ዘንሰግድ ንብለኪ ማርያም
ወደፊት እየሰፋ ሲመጣ ዩኒቨርሲቲው በዚህ ስራ ላይ የሚሳተፉ አካላትን የ academic ዘርፉ እየዞረ የሚያይበትና ሙያዊ ድጋፍ የሚሰጥበት እዚህም ጥናትና ምርምር እየተደረገ ተማሪዎች በዚህ ጉዳይ ላይ ከዚህ ጋር
ነበንብራና እምኪ ወኢያቄም ምስለ ዳዊት አቡኪ
ሰአሊ ለነ ኀበ ክርስቶስ ወልድኪ ታብዮ
የተያያዘ ተመርቀው የሚወጡበትና ድጋፍ የሚያደርጉበት ምናልባትም ከዛሬ 5-6 ዓመት በኋላ የሚፈሩ ዩኒቨርሲቲ የሚያፈራቸው ባለሙያዎች ይኖራሉ ማለት ነው።
ለእግዚእ ነፍስየ ያጸግባ ወያለብሳ ፀሐይ ውዳሴሽን እናገራለሁ በዜማ ላመነሽ ለወደደሽ ሰው በበገና በበገና
እንግዲህ ወደ አገራችን ወደ ኢትዮጵያ መቼ ገባ ነው የሚባለው? በአክሱማዊ ዘመነ መንግስት ነው።
ይገኛል አሉ ትምህርት ለአስሩ ጅማት አሰርተው ቃላት ኦሪት ድምፀ ቃሉ
ለዚሁም ምስክር የሚሆነን በአምስተኛው እስከ ሰባተኛው ክፍለ ዘመን በነበረው ጊዜ የአባ ገሪማ ወንጌል ብዙ ዛሬ የሚነሳው ብዙ የሚጠቀሰው አንዱ የብራና ጽሑፍ ነው።
ደስ የሚያሰኘው
እንግዲህ ከአክሱማዊ ዘመነ መንግስት ጀምሮ በዛጉዌ ዘመነ መንግስት የበለጠ እድገት እያሳየ መጣ።
ተመራምሮ ለደረሰበት ሰው ጣቶቹ ግን የዚህ የአስሩ ጅማት የኤርምያስ የአሰርቱ ነቢያት አይነት ቀድሞ ግና ከሁሉ በላይ ያለው እግዚአብሔር አብ አኃዜ ኩሉ ዓለም ነው።
በተለይም ደግሞ መካከለኛው ዘመነ መንግስት ወይም ደግሞ መካከለኛው ዘመን የሚባለው ለስነ ጽሁፍ ማደግ ከፍተኛ እንቅስቃሴ ያሳየ ነው። እዚህ ላይ ሳይጠቀስ የማይታለፈው የተስዓቱ ቅዱሳን ዘጠኙ ቅዱሳን ወደ ኢትዮጵያ መምጣት ለብራና ጽሁፍ አጠቃላይ ለኢትዮጵያ ጽሁፍ እድገት መሻሻል ከፍተኛ አስተዋጽኦ አድርገዋል። ምክንያቱም እነሱ ካደረጉት ነገር ምንድነው? አንደኛ መጽሐፍትን ወደ ግዕዝ ቋንቋ መመለስ ነው።
ምሰሶው በስተቀኝ በኩል ያለው መልአከ ምክሩ ሚካኤል ሊቀ መላእክት ነው።
ለዚህ የሚጻፈው ደግሞ በምንድን ነው ከተባለ በብራና ነው። በብራና ነው። ስለዚህ ይሄ እንደዚህ እያለ እድገት እያሳየ ወደ ሀገራችን መጣ። ከዛ በኋላ በኢትዮጵያ ውስጥ በአብዛኛው ማለት ይቻላል ትላልቅ ገዳማትና አድባራት የሚባሉ እንደዚህ አይነት ጽሁፍን እያጻፉ በብራና እያጻፉ ያስቀምጣሉ።
ምሰሶው በስተግራ በኩል ያለው ብስራታዊ ገብርኤል ሊቀ መላእክት ነው። ክፉኛው ግን
ያም እንግዲህ ጸሐፊ አለው፣ ራሱ ጸሐፊ አለው፣ እንደገና ደግሞ አጻፊም አለው፣ የሚጽፍ አለ፣ አዞ ደግሞ ባለቤት ሆኖ አዞ የሚያጽፍ አለ፣ እንደገና ደግሞ ራሱ ጸሐፊው አለ።
አውታር በሚል መስሎታል። በብሂመትና በዮታን ገበታው ግን ከልብሱ ጋር ያለው የድንግል ማርያም ቅድስናዋ ነው።
ያ የብራና ጽሁፍ ትልቁ ጥቅሙ ምንድን ነው ከተባለ የመጀመሪያው የታሪክን እውቀት አምቆ የያዘ ነው። ኢትዮጵያ የት ናት ከተባለ ብራና ውስጥ ናት።
ብርጉማው
ዛሬ መቼም እስከ አባባሉ መነሻውን ያላወቀ ሰው መድረሻውን አያውቅም ነው የሚባለው።
የዚህ የአስሩ አውታር ደብረ ሲና የሙሴ አሮን ሀገር እንዚራው
መነሻችን ምን ነበረ ብለን ወደኋላ ስንመለስ የመነሻችንን የሚነግሩን ጽሁፎች በብራና ውስጥ ናቸው ያሉ። ስለዚህ የመጀመሪያው ታሪክን እንድናውቅ ያስችለናል።
የአስሩ ጅማት መስሎታል።
ሁለተኛ ብራና ቅድም ሊቀ አእላፍ እንደተናገሩት እዛ ውስጥ ያለ የሳይንስ እውቀት አለ።
በአሰርቱ ቃላት ኦሪት ድህፃው
የሚገርም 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 የሳይንስ እውቀት አለ።
የአስሩ አውታር ቅዱስ ቅዱስ የሰማይ ጌታ የምድር ጌታ
የመድኃኒት ቅመማ እውቀት አለ። የእርሻ ምርምር እውቀት አለ። ስለ ስነ ከዋክብት ስነ ፈለግ እውቀት አለ። እና ብዙ የታመቀ እውቀት ስላለ ነው ቅድም እንደተባለው ከሀገራችን በሺዎች ከዛም በላይ የሚቆጠሩ የብራና መጻሕፍት እየተሰረቁ ሄደዋል።
የድህፃው ጠፈር መስሎታል። በየታቸው ወርቅ አምሳል እጹብ ድንቅ ነው።
ከዓለም በጥናት እንደተደረሰው ያልተሰረቀበት ወይም የኢትዮጵያ ብራና ያልደረሰበት ቦታ የለም ነው የሚባለው።
ለማየት አይችል አውታሩና
እና ሀብቶቻችን እዛ ነው ያሉት። የሚገርመው እኔም ራሱ የዚህ የ PhD ዲግሪ በማጠና ጊዜ አንድ የሚያስፈልገኝ መጽሐፍ ነበረ።
የያዘውን እንጨት መስሎታል። ድንግል መሰረተ ሕይወት የዚህን
እሱን መጽሐፍ ከውጭ ሀገር በ50 ዶላር ገዝቼ ነው የራሳችን፣ ያው መጽሐፉን አይደለም የሰጡኝ፣ በኦንላይን ማለት ነው።
የመያዣውን ጠፈር መስሎታል።
በ online soft copy ውን፣ ዋና hard copy ው እነሱ ጋር ነው ያለው።
በኪሩቤል አምሳል በገናው
ግን የኛው ሀብት የሆነው ተወስዶ ተሰርቆ እንደገና ደግሞ እኛ መልሰን እንገዛቸዋለን ማለት ነው።
ከኋላ የተበሳው ዳዊትን ለመግደል ሳኦልን የወጋው ጦር ነው።
እና ቁጭት ይፈጥራል። አሁን እንዲህ አይነቱ ሜላድ በዚህ በሀገራችን መቋቋሙና መምጣቱ ያጣነውን ነገር በቤታችን በፊታችን ራሳችን ጋር ስናገኘው ትልቅ የሚፈጥረው ደስታ አለ።
ሚካያን ነግሮት በገናውን መከተው መታሰቢያ ነው። ቀዳዳው የኋላው መቺው ግና የዚህ አስሩ አውታር ባለሟል ነው። ከሰማይ ጌታ ከምድር የሚሰማው የሚያዳምጠው ፍጥረት ጉባኤ ነው። የሙሴ
ምናልባት ሁላችንም እንደምናውቀው ማህበረ ቅዱሳን አለ።
ነው በሌላኛው
ይህ ማህበር
ምስጢሩ
ከተቋቋመ ረጅም ዘመናትን ያስቆጠረ ነው።
ገናው መሰረት።
ረጅም ጊዜን ያስቆጠረ ነው። አንድ ተሞክሮ አላቸው። በክረምት በክረምት ወጣቶችን እንዲሁም በበጋም ጨምሮ ወጣቶችን ወንዶችንም ሴቶችንም እየሰበሰቡ የስዕል training ይሰጣሉ። ያ ስዕል ምንድን ነው? ቅድም እህቴ ጸዳለም አንስታዋለች። ሰዎችን የማብቃት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአሳሳል ጥበብን በተላበሰ መልኩ እንዴት ጸሐፊያንን ማነው ሰዓሊያንን ማፍራት እንችላለን ብለው እስከ ቅርብ ጊዜ ድረስ አሁንም ምናልባት እንደውም የሚያስመርቋቸው ከአንድ ወር በኋላ ተማሪዎች አሏቸው። በስዕል ዙሪያ ቅዱሳት ስዕላት ሲሳሉ ምን ምን አይነት ይዘት አላቸው? በምን መልኩ ይሳላሉ?
ፋሲካቸው በ8 ቀን ሊሆን ከፋሲካ በሚቀድመው ሰሞን ዘካርያስ የሚባል ነቢይ ካህን ደስ ይበልሽ ኢየሩሳሌም ጽዮን ንጉሥሽ ይመጣልና አሁን በአህያ ላይ እንዳንድ ድሃ ምስኪን እንዲህ ብሎ የተናገረው ቃሉን ለመፈጸም በአህያ ሆኖ መድህን ሲመጣ
በምን መልኩ ይቀመጣሉ? ትርጉሙ ምንድን ነው? ይህንን አካዳሚካሊ ብቁ የሆኑ የቤተ ክርስቲያን መምህራን ተገኝተው training ይሰጣሉ። ይሄ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ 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 ግብአት ነው። ስዕል ስንል ቅዱሳን ስዕላትን ብቻ አይደለም። ቅድም ሊቀ አእላፍም ጠቅሰውታል። ሀረጎች አሉ፣ የተለያዩ ሀረጎች አሉ፣ ስዕላት አሉ በብራና። እነዚህን ሁሉ አካቶ ነው። ብራና ስንል ጽሑፍ ብቻ አይደለም። ብራና ስንል ሀረጎች አሉ። ብራና ስንል ቅዱሳን ስዕላት አሉ።
እርሱ መሆኑን ለይታ ሀገሪቱ ተቀበለችው በእልልታ በመንገዱ ቅጠሉን ሁሉ ቆርጠው ልብሳቸውን ያነጥፋሉ ከሕዝቡ።
ከመፋቅ አንስቶ እስከ መጨረሻው እስከ ድጎሳ ድረስ ያሉ ሂደቶች አሉ። ይህንን ነገ ቤተክርስቲያንን የሚረከቡ ወጣቶች ለማፍራት ይህ ማህበር ያስባል እና ይህ ትኩረት ሊሰጠው ይገባል ከምንም በላይ።
ሁለተኛ ዳዊት አምላክ ልቡና
ንጹሕ ክርስቶስ ሆንክ በደለኛ ብለህ ስለኛ መስቀል አሸክመው አስረው ገረፉህ።
ብራና ያስፈልጋል ያስፈልጋል አያስፈልግም የሚለው ጥያቄ ውስጥ የሚገባ ነገር አይደለም። ያስፈልጋል። ለትውልድም አባቶቻችን ያስቀመጡት አደራ፣ አባቶቻችን ያስቀመጡት በጥንቃቄ ስርዓትንም ወግን አስተምሮን መሰረት አድርገው እንዳስቀመጡት፣ አባቶቻችን እንዳስቀመጡት እኛም ለትውልድ ያንን ይዘቱ ሳይለወጥ፣ መንፈሳዊነቱ ሳይለወጥ፣ ቃላት ሳይሸረፉ ትክክለኛ ሕግን መሰረት ባደረገ መልኩ የቤተ ክርስቲያኒቷን አስተምሮ ቀጥታ የጽሁፍ አያያዙ ባለሙያ የሚያስቀምጠው ነገር ቢሆንም ሳይዛባ፣ አስተምሮ ሳይዛባ በትክክለኛው መልኩ መቀመጥ እንዳለበት እናምናለን። አምናለሁ እኔ በመጀመሪያ ደረጃ። ግን የማዝነው ነገር አንድ ነገር አለ። አንዳንድ ቦታ ላይ ንግስ ቦታ ላይ ብራና ተገልጦ ተቀምጦ ሲሸጥ እናያለን። ውስጡ ምን እንደሆነ አናውቅም። ምክንያቱም የሚጻፉ ነገሮች በባለቤትነት እንደ ባለቤትነት ጠቅላይ ቤተ ክህነትን ነው የሚመለከተው። ምክንያቱም የሚጻፉት ቃለ እግዚአብሔር ነው የሚጻፈው።
ፋሲካቸው በ8 ቀን ሊሆን ከፋሲካ በሚቀድመው ሰሞን ዘካርያስ የሚባል ነቢይ ካህን ደስ ይበልሽ ኢየሩሳሌም ጽዮን ንጉሥሽ ይመጣልና አሁን በአህያ ላይ እንዳንድ ድሃ ምስኪን እንዲህ ብሎ የተናገረው ቃሉን ለመፈጸም በአህያ ሆኖ መድህን ሲመጣ አይታ እርሱ መሆኑን ለይታ ሀገሪቱ ተቀበለችው በእልልታ በመንገዱ ቅጠሉን ሁሉ ቆርጠው ልብሳቸውን ያነጥፋሉ ከሕዝቡ።
ባለፈውን ደብረ ሊባኖስ ሄጄ ያየሁት ሰይፈ ሥላሴ፣ ገድለ ተክለ ሃይማኖት፣ ሌሎችም እንደዚህ ቅዱሳን መጽሐፍቶች ናቸው የሚጻፉት። የሚጻፉት አባቶች የዛሬ 3000 ዓመት ታሪክን መሰረት አድርገው አስተምሯን መሰረት አድርገው አባቶች የጻፉት በጥንቃቄ ስለጻፉና በጥንቃቄ ስላስቀመጡ ነው። ማንኛውም ማህበረሰብ ተነስቶ ብራና የሚጽፍ ከሆነ አንደኛ የጽሁፉ ይዘት ይዛባል፣ ሁለተኛ ደግሞ አስተምሮም ይዛባል። ለትውልድ በየትኛው angle ነው ለትውልድ ማስተላለፍ የሚቻለው? ስለዚህ ጠቅላይ ቤተ ክህነት በባለቤትነት እነኚህ ማህበራትን የተለያዩ ማህበራት ይኖራሉ። ምዕላድን ነው የማውቀው እኔ አሁን ባለፈውም ሄጄ አይቼም ብፁዓን አባቶች ባሉበት አይቼ የመጣሁት ምዕላድን ነው። ሌሎችም የብራና ማህበራትና ድርጅቶች ይኖራሉ። እነሱ አጠቃላይ ተሰባስበው በበላይነት ጠቅላይ ቤተ ክህነት የተማሩትን ሰርተፍኬት ሰጥቷቸው መመዘኛ አስቀምጦ አንተ ብራና መጻፍ ትችላለህ አትችልም የሚለው መመዘኛ አስቀምጦ ሰርተፍኬት ሲሰጠው ብራና መጻፍ ቢጀምር፣ ምክንያቱም ሌላ ለትውልድ የተዛባ ያልተስተካከለና የተዛባ ትምህርት እንዳይተላለፍ ሰርተፍኬት ማረጋገጫ አስተምሮ ወይም የማስተማሪያ ተቋማት የቤተክርስቲያን ተቋማት ላይ እንዲማሩ ተደርጎ እንደዚሁም ሕጋዊ ተቋማት ላይ ተምረው ባለሙያዎች ባስተማሩት መሰረት ሰርተፍኬት ጠቅላይ ቤተ ክህነት ሰጥቶት በጠቅላይ ቤተ ክህነት ስር ሆነው ብራና ጸሐፊዎች ቢጽፉ፣ ምክንያቱም በየሜዳው መጻፍ የለበትም።
ሁለተኛ ዳዊት አምላክ ልቡና ሲዘምር እያስማማ በገና አስቀድሞ ይህችን ዕለት አየና ሲሰብክልን የዚችን ዕለት ዜና አዘጋጀ። ከሕፃናት አፍ ምስጋና ዳዊትም በፈጸመ ቀናትን እንዲህ ሆኖ ከቤተ መቅደስ ሲገባ ሕፃናቱ እየወረዱ ከጀርባ በጣታቸው እየጨበጡ ዘንባባ በእግዚአብሔር ስም የምትመጣ አምላክ ብሩክ ነህ፣ ለዘላለም ብሩክ የዳዊት መድኃኒት ብትሆን ለሁሉ ለሰው
በየሜዳው ተጽፎ ደግሞ በየመንገዱ መሸጥ የለበትም። ሁለተኛ የመንግስት አካላት ፈቃድና እውቅና ሲሰጡ በመጀመሪያ ደረጃ ብራና ለመጻፍ ያ ጸሐፊው ብቁ ነው አይደለም የሚለውን ሰርተፍኬቱን መጠየቅ ያስፈልጋል። ሰርተፍኬት ሳይኖር እኔም አሁን ሌላው አካል የሚጽፈውን አይቼ ዝም ብዬ ብጽፍ ላዛባ እችላለሁ። ትርጉሙን ለትውልድ በትክክል ላላስተላልፍ እችላለሁ። ስለዚህ እንደ ባለቤትነት የሚጻፉ ቃላት ቃለ እግዚአብሔር ነው።
ሊባል ተገባህ እያሉ ተቀናጡ በፊት በፊቱ ዘለሉ።
ስለዚህ ትርጉሙ እንዳይዛባ ቃለ እግዚአብሔር አባቶች ጠብቆ ያስቀመጡት ለትውልድ በትክክል እንዲተላለፍ ለትውልድ ለማስተላለፍ በትክክል በጠቅላይ ቤተ ክህነት ስር ሆነው የቅዱሳን ስዕላትን መሰረት አድርገን አሁን ብናይ የተለያዩ ስዕሎች ናቸው የሚሳሉት።
ይህን ሰምተው ፈሪሳውያን ጸሐፍት በነደዱ። ቢሞላባቸው ቅናት ሕፃናቱ ተዉ በላቸው አሉት እንዲህ አለ ሲመልስላቸው ጌታ ከጠማችሁ የሕፃናቱን እልልታ ድንጋዮቹ በሚገባቸው ዝምታ ማመስገኑ አምላክ በሰዎች ፈንታ።
ስለዚህ ቅዱሳን ስዕላትንም በተመለከተ፣ ብርሃና ጽሑፎችን በተመለከተ፣ ሌሎችንም እንደዚሁ ጽሑፎችን በተመለከተ ጠቅላይ ቤተ ክህነት በማህበር አደራጅቷቸው በሕግ የጠቅላይ ቤተ ክህነት ሕግ መምሪያ ሕግ አውጥቶ በቅዱስ ሲኖዶስ ጸድቆ በጠቅላይ ቤተ ክህነት ስር ካልሆነ ነገ ለቤተ ክርስቲያን አስቸጋሪ ነው የሚሆነው።
በዚህ ጊዜ አምላክነቱን ሊገልጡ ድንጋዮቹ በፊት በፊቱ እየሮጡ እንዲሰዉ የምስጋና ድምፅ ሰጡ።
ስለዚህ ፈቃድም በበላይነት ማግኘት ያለበት በጠቅላይ ቤተ ክህነት ነው። ጠቅላይ ቤተ ክህነትም ደግሞ ወርዶ ማየት አለበት። የጸሎት መጽሐፍ በብራና ቢጻፍ፣ በአማርኛ፣ በግዕዝ፣ በአፋን ኦሮሞ ደብረ ሊባኖስ ተጽፎ አይቻለሁም።
ስብሐት ወወልድ ወመንፈስ ቅዱስ ለዓለሙ እስከ ዘላለም ድረስ።
ግን የጸሎት መጽሐፍ በትንሹ ሌሎች ትውልዱ በሚገባው ቋንቋ በትንንሽ በብራና ተጽፎ ቢቀርብ የሚል አስተያየት ነው ያለኝ። እንደ ዋናነት ትኩረት የምሰጠው በሕግ ስር በሕግ ጥላ ስር መኖር እንዳለበት ነው።
እንደሚታወቀው የብራና ጽሑፍ ላይ ስህተት ሲያጋጥም የሚታረምበት መንገድ ስህተቱን በምላጭ በመፋቅ እዛው ላይ አስተካክሎ መጻፍ የነበረ ሲሆን፣ ይህም ተግባር የብራናውን ጥራት የሚቀንስ እንደመሆኑ ይህን ለማስቀረት ባደረግነው እንቅስቃሴ ከማተሚያ ቤት አካባቢ አቶ ፍጹም በዚህ ሙያ ላይ ስላሉ ሰፊ ጥናት አድርገው እንዴት በኬሚካል ማጥፋት እንችላለን የሚለውን የደረሱበት ግኝት አለ።
እንደ አጋጣሚ ደብረ ሊባኖስ ሄጄ ነበረ ከአንድ ዓመት በፊት። አባን አገኘኋቸው እና discuss ስናደርግ ምንድነው ሙያህ ብለው ጠየቁኝ። ሙያዬን ነገርኳቸው። የህትመት ባለሙያ ነኝ ስላቸው እስቲ ለዚህ ነገር መልስ አገኝለት ብለው እርም የሰጡበትን ብራና ሰጡኝ። ከዛ ያው ይዤው ቀጥታ ወደ አዲስ አበባ ነው የመጣሁት። እንግዲህ አመቱ ነው አሁን። በህትመት ሳይንስ proofread የሚባል ነገር አለ። ያው በኮምፒውተር ይሰራና ይታያል፣ ይነበባል፣ ይታረማል፣ ይታረማል። ከዛ ወደ mass production ነው የሚገባው። በብራና case ግን ያ የለም። አንድ መጽሐፍ አንዴ ነው የሚሰራው። እሱ ትልቅ ትልቅ ኃላፊነት የሚያስፈልገው ነገር ነውና እኔ ከምን ከምንድን ነው ቀለሞቹ የሚሰሩት ብዬ ጠይቄያቸው ነበር። ትንሽ ትንሽ በእቃ አድርገው ሰጡኝና ሁሉም ቀለሞች ተፈጥሯዊ ከሆነ ከአፈር፣ ከቅጠል፣ ከአንዳንድ ቅጠላ ቅጠል pigment ኦች ምናምን የሚሰሩት ብለው ነግረውኝ ነበርና እኔም ቀጥታ እሱን against ወደሚያደርገው ነገር ምንድን ነው አሲድ የሆነ ነገር የሆነ ነገርን ሊያስለቅቅ ይችላል፣ ኬሚካል የሆነ ነገር ሊያስለቅቅ ይችላል።
ዳዊት
ቀጥታ ቀለም ማስለቀቂያዎች ጋር አይደለም የሄድኩት። ሎሚ፣ ኮምጣጤ፣ አንዳንድ ነገር እርሾ፣ እነሱ እነሱ ሞክረን አሁን ቀለሙን ማስለቀቅ ቻለን። Composition ኑ ቀለሙን ማስለቀቅ የሚችል ደረጃ ደርሷል። አሁን ለእኔ ችግር የሆነብኝ ለምሳሌ ፊደሉ ሲጻፍ ስድስት ቃላቶች በመደዳ ይጻፉና አንዷ ፊደል ብቻ ትሆናለች የምትሳሳተው። እሷን ነጥሎ ማጥፋት ነው ያልቻለው። ለምን እሷን ለማጥፋት ስንሞክር የሚቀጥለውን ያበላሸዋል። ስለዚህ ያው እግዚአብሔር በፈቀደ ጊዜ አሁንም አልተኛንም። አንዷን ፊደል ብቻ ለይቶ ማጥፋት የሚችልበት ደረጃ ላይ ለማድረስ እንሞክራለን። ቀለሙን ግን ማስለቀቅ ችለናል።
ተመራምሮ ለደረሰበት ሰው ሁሉ ጣቶቹ ግን
ይህንን
ሰዎችን ማት
interview የምትመለከቱ በዓለም ውስጥ ሁሉ በሀገር ውስጥም በውጭም ያላችሁ የመንፈስ ቅዱስ ልጆቻችን በእውነት በእግዚአብሔር ስም ነው የምጠይቃችሁ።
በላይ
መጀመሪያ የከበረ ሰላምታ አቅርቤያለሁ። ከዛ ውጪ እንዳትጎዱ ምለው ብዙ ጊዜ አንዳንዴ አዳዲስ ሰው ሚዲያ ላይ ሲመጣ እንግዲህ የሆነ ነገር ይዞ እንደመጣ አይነት ነገር እንደው ባትመለከቱትና ውስጡ ስትገቡ ችግሩ ልታዩ ስለምትችሉ በቀናነት ብታዩት ብዬ ነው።
በስተቀኝ በኩል ያለው መልአከ ምክሩ ሚካኤል ሊቀ መላእክት በስተግራ በኩል ያለው
አባቶችም ምዕመናንም ሁላችሁም ልጆቻችንም ሁሉና እኔ እዚህ ጋር ሚዲያ ላይ ወጥቼ እንዲህ ተናግሬ እንዲህ ተፈጠረ ብዬ ለማለት ሳይሆን ራሴን ደብቄ ምኖር ሰው ነኝ።
ፈታዊ አውታር በሚል መስሎታል።
ሳልወድ በግድ ያስወጣኝ ብዙ ጊዜ እውነት እንደው ለሐሰት ሳይሆን በጣም አልቅሻለሁ፣ ክፉም ተናግሬያለሁ።
ሞትና በሌዎታን ጋራ ያለው
ምክንያቱም በደረሰው ያለው ችግር ወደፊት እንግዲህ ሚዲያው ሲያስተላልፍ እያንዳንዱ ተከምሮ ያሉትን አገልግሎት ላይ ያልዋሉ ብራናዎች የወጣው ገንዘብ እንግዲህ ወንድማችን ታውቃቸዋለህ፣ ትልቅ አባት በብዙ ሚሊዮን ከፍለው መጽሐፉ አገልግሎት ላይ ሳይውል አዝነው እንደሄዱ የዛሬ ዓመትም አይተናል።
የአስሩ አውታር ደብረ ሲና የሙሴ አሮን ሀገር እንዚራው
ስለዚህ ይሄ ሁሉ ችግር ስላለ
የአስሩ ጅማት መስሎታል።
እነዚህ አካላት ከዚህ አይነት ድርጊታቸው ታቅበው ወደ ራሳቸው መጥተው ሲሆን ሁሉም በህብረት ለቅርሳችን ለሙያው ፍቅር ኖሮን በትህትና በህብረት አንድ ላይ ሆነን የተቻለንን ነገር ብናደርግ በእውነት አይደለም
ከሰቡ ቃላት ድህፃ የአስሩ አውታር ቅዱስ ቅዱስ የሰማይ ጌታ የምድር የታሪክ የድህፃው ጠፈር መስሎታል።
ኢትዮጵያ ውስጥ ብዙ ቦታ ላይ ማሰልጠኛ ተገንብቶ ይሄ ሁሉ በየቦታው ያለው በጣም በዝቅተኛ ደረጃ ላይ ያሉ ናቸው።
በፊታችን ወርቅ አምሳል እጹብ ድንቅ
ጸሐፊዋን በእውነት አረጋውያን ናቸው ብዙዎቹ።
ለማየታችሁ አውታር
ስለዚህ ይሄ ትኩረት ተሰጥቶበት እንደው አንድ ማዕከል ተገንብቶ በደንብ በጥናት ቢካሄድ በእውነቴን ነው ዓለም እየተደመመ
የያዘውን እንጨት መስሎታል። ድንግል መሰረተ ሕይወት
ይሄንን ቅርሱን በይበልጥ ደግሞ አዳዲስ ነገሮችን ለመስራትም እንግዲህ እንደታየው በእንግሊዘኛም በኦሮምኛም በሌላ በሌላ ቋንቋም እየተጻፈ እንግዲህ ሙከራውን አይታችኋል።
የዳጋውን ጠፈር በስሎታል። በኪሩቤል አምሳል በገናው ከላይ ተበሳው ዳዊትን ለመግደል
በጣም የተማሩ አሉ፣ ማስተርስ ያላቸው ዲግሪ ያላቸው ልጆች አሉ እዚህ ውስጥና ሙያውን እንግዲህ በጥቂት ጊዜ ውስጥ ነው ይዘው እየሰሩ ቅድም እንዳያችሁትና ይሄንን ነው አደራ ምለው።
የወጋው ጦር ነው ሚኪያን ነቅሎ በገናውን መከተው መታሰቢያ ነው።
በተለይ በተለይ በጣም የምሰጋው ሁል ጊዜ ሲታይ ምንድነው ደግሞ በዚህ ዘርፍ ደግሞ በዚህ በኩል ደግሞ በዚህ እንዳይባል እንግዲህ ከእግዚአብሔር የበለጠ ቃል የለም።
ቀዳዳው የላጋው መቼው ግና የዚህ አስሩ አውታር ባለሟል ነው።
በእግዚአብሔር ስም ልቡናችንን መርምሮ የሚያውቅ እግዚአብሔር ነው። እግዚአብሔር ይመስገን
ከሰማይ ጌታ ከምድር የሚሰማው የሚያዳምጠው ፍጥረት ጉባኤ ነው።
ልጆቻችን አሉ፣ እግዚአብሔር አለ፣ እኚህ ቅዱስ አባት አሉ። እዚች ቦታ ላይ ቁጭ ብለን ለሌላ ዓላማ እንዳልሆነ እግዚአብሔር ያውቀዋል፣ በተግባርም የሚታይ ነው።
የሙሴ አሮን ትምህርት ግሩም ነው።
ወደፊት መንግስት አካልም እህታችንም መጥተው ከቱሪዝም ቢሮም ከዚህ በፊት መጥተው በእውነት አይተው ተደስተው ደስ ብሏቸው ነው የሄዱት በስራችን እና ወደፊትም ደግሞ እስካለን ድረስ ለትንሽ ዘመን ቀሪ ዘመናችንን ደግሞ በጎ ነገር ሰርተን እግዚአብሔርም የሚመሰገንበትን ነገር ሙያውም ላይ ደግሞ ተሰማርተው እግዚአብሔርን በዚህ ድርጅት ምክንያት ሕይወታቸው ተለውጦ ጥሩ ሙያ ይዘው እግዚአብሔርን የሚያመሰግኑ ልጆችን ማፍራት ደግሞ ለእኛም መንፈሳዊ ግዴታ ስላለብን ይህንን ነው አደራ ምለውና ሁላችሁም ይህን ጉዳይ መርምሩት ነው ምለው።
በደላችን አባት ለድሆች የልመናው መሰረት በመግደል የወጋው ጦር ነው። ሚኪያን ነቅሎ በገናውን መከተው መታሰቢያ ነው። ቀዳዳው የላጋው መቼው ግና የዚህ አስሩ አውታር ባለሟል ነው። ከሰማይ ጌታ ከምድር የሚሰማው የሚያዳምጠው ፍጥረት ጉባኤ ነው።
ሊቃውንቱም ይህንን ጉዳይ መርምሩት ነው ምለው። ከመሃል ያሉ አካላትም ደግሞ ቢያንስ ለወቀሳ ለከሰሳ ሳይሆን ራሳችንን ቆም ብለን ብናይ የማያውቀውን ምዕመን ባንጎዳ ብዬ አሳስባለሁና እግዚአብሔር ለሁላችንም ማስተዋል ይስጠን።
የሙሴ አሮን ትምህርት ግሩም ነው። በደላችን አባት ምስጢር የልመናው መሰረት
ወስብሐት ለእግዚአብሔር።